በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
ቤተሰብ ማነው ዛሬ እንደኔ ደስ ያለው ማለት ነው? በጣም በጣም ነው ደስ ያለኝ ማለት ነው። ቅመሟዬ ሀይሚ እንግዲህ ወደ ብሩኬ ወደ ዱባይ ጉዞ ልትጀምር ነው ማለት ነው። ምክንያቱም ሀይሚዬ ደግሞ ብሩኬ እዛ ሆኖ እኔ እዚህ መቀመጥ አልችልም፣ አለሱ መኖር አልችልም፣ ደክሞኛል፣ ህይወቴ ጨልሞብኛል፣ ስለዚህ እሱ ጋር መሄድ አለብኝ ብላ process እየጀመረ ትገኛለች ማለት ነው። ሀይሚዬ የኔ ቅመም የኔ አሰል ማለት ነው። ሀይሚዬ አይዞሽ፣ ሁሉም ነገር የማያልፍ ነገር ነው፣ የማያልፍ ነገር የለም ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንዴት ቆያችሁ? በዓለም ዳርቻ የምትኖሩ ውድ የሀገሬ ልጆች በያላችሁበት አላህ ይጠብቃችሁ፣ ሀገራችንን ሰላሟን አላህ ይመልስልን። ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ አበረታቱኝ። Like subscribe እያደረጋችሁ ለምታበረታቱኝ ከልብ ከልብ አመሰግናለሁኝ። እንግዲህ በዛሬ ቪዲዮ ደግሞ በአዲስ ቪዲዮ መጥቻለሁ፣ ደስ በሚል ነገር ማለት ነው። ሀይሚዬ የተጨነቃችሁ፣ ሀይሚዬ የት ናት? ሀይሚዬ ጠፋች፣ መሆና ነው የጠፋችሁ፣ ሀይሚዬ መልስ ስጭን ናፍቀሽናል ብላችሁ ለተጨናነቃችሁ ሀይሚዬ ደህና ናት ማለት ነው። ሀይሚዬ እንግዲህ ወደ ልቧ ካውያ ጋር ወደ ብሩኬ ጋር ጉዞ ልትጀምር ነው ማለት ነው። ያው ብሩኬ ለአንድ ወር ነው እዛ ምቆየው ምናምን ስላለ እሷ ደግሞ ለአንድ ወር ቀርቶ ለ15 ቀን ለአንድ ቀን አልታገስም። ስለዚህ እሱ ጋር መሄድ እፈልጋለሁኝ። ተጎኑ ማንም ሰው የለም እኔ እስከማውቀው ድረስ ብሩኬ እዛስ ማን አለው? ተጎኑ ማንም ሰው ስለሌለው እኔ እሱ እዛ ሁኔ መቀመጥ አልፈልግም እያለች እንግዲህ ማለት ነው ጉዞ ወደ ዱባይ ልታመራ ነው ማለት ነው። እንግዲህ ብሩኬ ደግሞ ትናንትና በለቀቃቸው ቪዲዮ ሚዲያውን ቅውጥውጥ ቅውጥውጥ አድርጎታል ማለት ነው። ኢንስታግራም ብትሉ ቲክቶክ ብትሉ እንዲያለ ሚዲያውን አነጋግሮታል ማለት ነው። እንዴት አንተ ለሴት ልጅ ክብር አለኝ እያልክ ይሄን ደረጃ ነው እንዴ? ለአንተ ለሴት ልጅ ያለህ ደረጃ ያለህ ክብር ሁሉም ነገር ለካ ውሸት ነው፣ አስመሳይ ሰው ነህ እያሉ እንግዲህ ፎቶውን እየከረበቱ እየረገጡት ነበረ ብሩኬ ማለት ነው። ያሳዝናል። ነገሮች በጣም ያሳዝናሉ ማለት ነው። ሀይሚዬና ብሩኬን ለማላየት የሀይሚና የብሩኬ መለያየት የሀይሚና የብሩኬ መጣላት ብዙ ሰዎች እያስደስታቸው ነው ያሉት። ሀይሚና ብሩኬ ደግሞ መቼም መቼም ቢሆን አንድ ናቸው፣ አይጣሉም፣ አይለያዩም፣ ፍቅር ያሸንፋል በሚለው ማለት ነው። እንግዲህ ብሩኬንም ትናንትና በለቀቀው ቪዲዮ እየተሰደበ ነበር። እንደውም ፎቶውን እንትን እያሉ እየዘቀዘቁ እየረገጡት ነበር፣ እንትን እያሉ ነበረ። እኛ የምንፈልገው የሀይሚና የብሩኬ መለያየት ነው። በቃ ሀይሚዬ ለብሩኬ የምትገባው ሴት አይደለችም እያሉ ሀይሚን ራሱ እየከረበቷት እየከረበቷት እየዘቀዘቋት ትገኛለች ማለት ነው። ሰው እኮ ማለት ነው አንዴ ፈጣሪ አይጠላን እንጂ ሰው ተጣለ ጣለ ነው። ብቻ በፈጣሪያችሁ ተማመኑ፣ ሰዎቹን አትማመኑ። የምሬን ነው። በጣም ግርም አለኝ በዚህ 3 ቀን ውስጥ ለካ የሰው ልጅ ሁሉም ትትስቅ ነው እንጂ ተጎንህ የሚኖረው ታልተሳቅ ማንም ሰው ተጎንህ ሊኖር አይችልም ማለት ነው። እኔ እንጃ በጣም ነው ልቤን የነካኝ ማለት ነው። ሀይሚና ብሩኬን ለማለያየት ይሄን ያክል ደረጃ ስንት ጠላቶች አሉ። ለካ የሰው ልጅ ብዙ ወዳጆች እንዲያሉ ብዙ ጠላቶች እንዲያሉን ማወቅ አለብን ማለት ነው። ተጎናችን ብዙ ወዳጆች እንዲያሉን ብዙ ጠላቶች ማለት አለ ማለት ነው። ምክንያቱም ሀይሚዬን እንዳውም በሰራሽው ስራ ራስሽን ባረግሽው ስራ አሁን የምትነፋረቂው ምንድን ነው? የራስሽ እኮ ስራ ነው አሁን የሚያስለቅስሽ ምንድን ነው? እያሉ ሀይሜንም እንግዲህ እየሰደቧት ትገኛለች ማለት ነው። ሀይሜን ደግሞ አይዞሽ አታልቅሺ ውዷ እህቴ ማለት ነው። ብሩኬ ደግሞ አንቺም ወደ እሱ ጋር ታጎረሽ፣ አንቺም ታደርሽ፣ አንቺም ወደ እሱ ጋር ትሄድሽ እና በሰላም ያገናኛችሁ። አንቺና የልብሽ ካውያ ደግሞ መቼም ቢሆን አትለያዩ፣ መቼም ቢሆን አትለያዩ ማለት ነው። ማኪ እንግዲህ ትናንትና በለቀቀው ቪዲዮ አዎ ተኔ ተጎኑ ሁኜ እኔ ነኝ አብሬ ይሄን እንትን እንዲጀምር ያረኩት፣ ምክንያቱም አመት ምናምን ነው ሀይሚዬን ማቃት ዛሬ አይደለም። ስለዚህ እኛ የምንፈልገው ደግሞ የእነሱን መለያየት ነው። ምክንያቱም ሀይሚዬ ለብሩክ የምትመጥነው ሴት አይደለችም ምናምን እያለ ትናንትና ተናግሯል ማለት ነው። እንግዲህ እንደዚህ አይነት አስመሳይ ጓደኛና እንደዚህ አይነት ሰዎች ብሩኬንና ሀይሚዬን ለማራራቅ የእነሱን ፍቅር ገደል ለማስገባት የምትጥሩ ሰዎች ማለት ነው። ሀይሚዬ ይግንት ይላችኋል እንጂ የሀይሚዬና ብሩኬ መቼም ቢሆን አይለያዩም። ብሩኬ ደግሞ ትናንትና መልስ እንደሰጣት ለሀይሚዬ በቅርቡ መለሳለሁ፣ በቃ ትናንትና በሰራሽው ቪዲዮ አንጀቴን በልተሽኛል፣ አስለቅሰሽኛል። ሀይሚዬ እሽን የምላርግ ይህን ፈርቼ ነው እኮ እኔ ሀገር የወጣሁት ብሎ ትናንትናም ለሀይሚዬ በቂ መልስ መልሶላታል። እሱ ደግሞ በቅርቡ መለሳለሁኝ፣ አይዞሽ በቅርቡ መለሳለሁ፣ እንደዚህ እንድታለቅሽ እንደዚህ ልብሽ እንዲሰበር አልፈልግም ምናምን እያለ ነበር ማለት ነው። አዎ አንዳንድ ጊዜ የምንወዳቸውን ሰዎች አለመናገር። ሀይሚዬ ደግሞ ብላለች እኮ እኔ የምናገረው የማወራው ነገር ብዙ ነገሮች አሉኝ፣ ታልነግረው ሄደብኝ የማወራው ነገር አለኝ እያለች ነበረ። ሀይሚዬ አሁንም አልረፈደብሽም፣ ታገኘዋለሽ፣ ታወሪዋለሽ። አሁንም ብሩኬ ያንቺ ነው፣ የትም አይሄድም፣ ይመጣል። ነገሮች አሉት የማይስተካከሉ ነገሮች ትጀመር ብሩኬ በአንቺ አይመስለኝም ሀገር ለቆ የወጣው እንዲያተናገረው ተሆነ የሆነ የሚያስተካክላቸው ነገሮች አሉኝ። እነዛን ነገሮች በወቅቱ ተስተካከሉልኝ፣ ቶሎ ታለቁልኝ እመለሳለሁ ምናምን ብሏል ማለት ነው እንጂ ሀይሚዬን ሸሽቶ ሀይሚዬን ለማላየት ብሎ አይደለም ብሩኬ ወደ ዱባይ የገባው ማለት ነው። ነገሮችን የሚያስተካክላቸው ነገሮች ያኔ ኮተቶ የተጀመረው ቪዛው የተጀመረው ዛሬ አይደለም ማለት ነው። የቆያል እንደዛ ቢጤ መሰል ያው አጋጣሚ ሆኖ እሷ እንትን ባለችበት ሆኖበት ነው እንጂ ሀይሚዬ እንደዛ ትታለቅስ ኑራ ኑሮ ብሩኬ አይሄድም ነበረ። ሊሄድ ቀርቶ አያስበው ነበረ። ሀይሚዬ ታስቀረው ነበረ። ሀይሚዬን ግን ዛሬ ሊቆጫትና ሊያማት ቁስል የሆነባት ታታገኘው እንደነሱ ታትሸኘው እቅፍ አርጋ ታትሸኘው በመቅረቷ አለማግኘቷ የውስጧን አለመናገሯ ነው ዛሬ እንደዚህ ሊቆጫትና እንትን ሌላት የቻለው ማለት ነው። እና ሀይሚዬ አይዞሽ፣ በቅርብ ደግሞ አንቺም እሱ ጋር ሄደች ሁላችሁም እንትን ብላችሁ በቅርብ እንደምትመላለሱና በቅርብ አንዴ እንደምትሆኑ ተስፋ አለን ማለት ነው። ሀይሚዬ አታልቅሽ፣ ጀግና ሴት ሁኚ ማለት ነው። አንቺ ጀግና ሴት አይደለሽ? ስለዚህ ሁሉም ነገር ጠንካራ ሆነሽ መቋቋም ግድ ነው። ምክንያቱም እናንተን ለማላየት የእናንተ ፍቅር እንትን ለማለት ብዙ ሰዎች የሚሮጡ አሉ። ብዙ ሰዎች ማለት ነው። ብዙ ጠላቶች አሉ። ለነዛ ደግሞ እየመረራችሁ ትውጣላችሁ እንጂ ሀይሚና ብሩኬ መቼም ቢሆን አንድ ናቸው። ማንም ሊያለያያቸው አይችልም። እንግዲህ ትናንትና ብሩኬ አንተ ለሴት ልጅ ክብር ታለ፣ ሴት ልጅ የምታከብር ተሆነ አስመሳይ ሰው ነህ። ሴት ልጅ የምታከብር ተሆነ እንደዛ እያለቀሰች እንደዛ ትተሃት አትሄድም ነበረ። ስለዚህ አንተ አስመሳይ ሰው ነህ፣ የትኛው ነው ለአንተ ለሴት ልጅ ክብር ያለህ ምናምን እየተባለ ትናንትና ፎቶውን እየገለበጡ እየረገጡት ይገኛሉ ማለት ነው። ብሩኬ ትሄድ ትጀመር ብሩኬ ትሄድ ሀይሚዬ ያለቀሰችው እንጂ ብሩኬ እያለ አይደለም ሀይሚዬ ያለቀሰችው። አንደኛ ማለት ነው። ሀይሚዬ እንደዛ እያለቀሰች ደግሞ ብሩኬ አይሄድም ነበር። ሁሉም ነገር ጥንቅር ብሎ ይቀራታል እንጂ ማለት ነው አይሄድም ነበር። ሀይሚዬ ያለቀሰችው ደግሞ ተሄደ በኋላ ነው። ምክንያቱም አለመናገሯ ሁሉም ነገር በውስጧ ደብቃ ቁስል ሆኖባት የምትወደውን ሰው በዛ አይነት መልኩ ትታጣ አለቀሰች። እሱም እኮ ተናግሮታል። የዛን ሰዓት እንትን ብለሽ ኑሮ አልኖረሽ ኑሮ የቀረው ይቀራል እንጂ አልሄድም ነበረ ብሎ እሱም ተናግሯል ማለት ነው። ስለዚህ ብሩኬ ምንም የጠፋው ነገር የለም። ምንድን ነው ጥፋቱ? ምን አደረገ? ምንድን ነው ጥፋቱ? ፎቶውን እየገለበታችሁ የምትረግጡት ማለት ነው። ምን አጠፋ? ተው፣ ለሰው ነገር እንደዚህ ይሄን ያክል የሰው ፍቅር የሰውን እንትን ለማፍረስ ይሄን ያክል ደረጃ በጣም እኔ እንጃ ለካ ከባድ ነው። ሰዎቹን አትመኑ። የምር ሰዎቹ ትትስቁ ብቻ ነው ወዳጅ መስለው እንትን የሚሉት ማለት ነው። ትወርቁ ግን ሁላችሁም ጠላታችሁ ናችሁ ማለት ነው። ምክንያቱም በአብርሽና በእንትና ስላየሁት ማለት ነው። የዛን ሰዓት አብርሽና ፍቅር እንትን ሲቀበላት ሩታን እንዳለ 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 ነበር እንትን ያሏት ማለት ነው። እንዳለ አንድ ሰው ሩታ ያራ የለም ያለ ሰው የለም ነበር። ምክንያቱም አሁን ደግሞ ሀይሚዬን እየከረበቱ በራስሽ ባመጣሽው ነገር ነው። አስመሳይ ሴት ነሽ አንቺ እኮ ነሽ አሁን እንደ ንፍሮ የምትተከተኪብን ይሏታል። ለምን ህይወት እኮ በፈተና ትትሆን ነው ደፍን የምትለው። ይሄ ነገር ማንም ይፈጠራል ብሎ አላሰበውም። ሀይሚዬ ደግሞ አይዞሽ ትንሽ ዋዬ ማለት ነው። እንግዲህ ትናንትና ደግሞ የብሩኬ ወንድም እውነቱን ተናግሯል ማለት ነው። እውነት አላት ተመለስና እውነቷን የውስጧን ተረዳት፣ የውስጧን ተቀበላት፣ ተመላት። ሀይሚዬ የምታወራው ነገር አለ፣ የነገረችኝ ነገር አለ። ሀይሚዬ የኔ ትንሿ እህት መቼም ቢሆን አታጭው፣ መቼም ቢሆን አትለያዩ፣ በቅርቡ ይመለስልሻል፣ አይዞሽ የኔ እህት ትላት። እናንተ እንዴት ደስ እንደሚል አንድ ሰው ከተጎናችሁ ሆናችሁ የሆነ ብቻ በቃ የሆነ ነገር አይዟችሁ ብሏችሁ እንትን ሲል እንዴት ነው ደስ የሚለው። እንግዲህ የብሩኬ ወንድም ትናንትና ሀይሚዬን በቂ መልስ ሰጥቷታል ማለት ነው። መወለድ ቋንቋ ነው የሚባለው አባባል አንዳንድ ጊዜ እንደዚህ ነው። በጣም ነው ልቤን የሰበርሽኝ። የሁላችንም ልብ ነው ሀይሚዬ የሰበረችው። ባዘወይ ያንተን ብቻ አይደለም ሀይሚዬ አሁን ለታ በሰራችው ቪዲዮ ማንንም ልብ ነው የሰበረችው። የማያለቅሰው ሁሉ ነው ያስለቅሳቸው ማለት ነው። ምክንያቱም የምትወደውን የኔ ያለችውን ሰው አለመሸኘቷ አለማገኘቷ በዛ አይነት መልክ ትሄድባት በጣም ነው ልቧ የተሰበረው። ሁላችንም ነው ያስለቀሰችን ማለት ነው። እና የብሩኬ የ brother እንግዲህ በጣም እንግዲህ ለሀይሚዬ ያለው ቦታ ለሀይሚዬ ያለው እንትን እህት ተወንድሙ ጋር አንድ ይለያዩ፣ ለሀይሚዬም ያለው ክብር ለወንድሙም ያለው ክብር፣ ምክንያቱም እንዲለያዩበት አይፈልግም። ሁለታቸውንም ይወዳቸዋል፣ ያከብራቸዋል። ሀይሚዬን ማነው ሀይሚዬን የሚጠላል እንዴ? የለም። ብቻ እንዳሁኑ አስመሳይ ያሉ ሰዎች ናቸው ሀይሚዬን የሚጠሏት። በአሁኑ ሰዓት ባለችበት ሁሉም ጠላት። በፊት እኮ ሀይሚዬ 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 ሆኖ ሜዲያ ሁሉ ቅውጥውጥውጥ እንዲያለ ሁሉ፣ አሁን ግን እሷ አንገቷን ትትደፋ ሁሉም ዞረባት፣ ሁሉም ጣላት። ልክ እንደምንተፋው ምራቅ ሁሉም ጣል አረጋት። ይሄ ምንድን ነው? ሁሉም አስመሳይ ተና ተማስመሳይ ሰው ደግሞ ፈጣሪ ይጠብቀን። የምሬ ነው። አስመሳይ ሰው ውስጥ ለውስጥ ነው እንደ እባብ እየተፍለከለከ ወዳጅ መስሎ የሚቀብረን ማለት ነው። እና ሀይሚዬ በመጀመሪያ እንኳን ደስ አለሽ፣ መልካም ጉዞ፣ በመልካም ነገር እመኝልሻለሁኝ። በሰላም ተልብሽ ካውያ ጋር ያገናኝሽ፣ አግኝተሽው የሆዲሽን ሁሉም ነገር ቁጭ ብላችሁ ተወያይታችሁ እንደምታወሩት ተስፋ አለን። እኛም በጉጉት እንጠብቃለን። ብሩኬ ደግሞ በ2 ቀን ውስጥ እንደሚመለስ ተስፋ አለን። ያው እሱ እንግዲህ ለአንድ ወር ብሎ ነበር የሄደው። ከአንድ ወር በኋላ ነገሮችን አስተካክዬ እመለሳለሁ ነው ያለው። ብሩኬ ራሱ ትናንትና ያን ቪዲዮ ሲቀርጽ በጣም ነው አንጀቴን የበላኝ፣ በጣም ማለት ነው። ምክንያቱም አለሀይሚ ሁሉም ነገር ገደል ስለሆነበት ማለት ነው። በዛ ላይ ደግሞ ሀይሚዬ እንደዛ ሆና ስላለቀሰችበት ምነው ባልመጣሳ ምነው ቀርቶብኝ ኖሮ እንደገና ቆጨው ማለት ነው። አሁንም አልረፈደም፣ አንድ ናችሁ። ሁሉም ነገር ሀይሚዬም ጠንካራ ሆነ አንተም ጠንካራ ሆናችሁ ሁሉ ነገር ቁጭ ብላችሁ ተወያይታችሁ እንደምትፈቱት ተስፋ አለን ማለት ነው። የማይፈታ ነገር ስለሌለ ማለት ነው። እና ሁሉም ነገር ያልፋል፣ እስከሚያልፍ ያለፋል ይባላል። እና ሀይሚዬ የምር ናፍቀሽናል፣ የምር ናፍቀሽናል ማለት ትናንትና ራሱ ቪዲዮ ትሰሪልናለሽ ብለን በጉጉት ጠብቀንሽ ነበረ። ያው ተጎንሽ ፈጣሪ ብቻ ነው በአሁኑ ሰዓት ያለው ማለት ነው። ከተጎንሽ ፈጣሪሽን ይጠብቅሽ፣ ፈጣሪ ተክፉ ነገር ይጠብቅሽ እንላለን። እና ይህን ይመስላል ማለት ነው ሀባይቦችዬ። እና ታቻልን ለሰዎች ጥሩ ነገሮች እናስብ፣ ታልቻልን ደግሞ ዝም እንበል እንጂ በነፈሰበት አንዋል ማለት ነው። የሰው ልጅ ደግሞ ቲከፋውም ቲቸገርም ቲያለቅስም ቲደሳም ተጎን መሆኑ እንጂ ቲደሳ ብቻ አይደለም ተጎኑ ልንሆን የሚገባው ማለት ነው። ምክንያቱም የሰው ልጅ እኮ ዘላለም እንደሳቀ አይኖርም። ዛሬ ተሳቀ፣ ነገ ደግሞ የሆነ ነገር ያጋጥመዋል። የዛን ሰዓት ደግሞ እኛ ተጎናቸው መሆን አለብን። ትትስቅና ወይ እንደዚህ ስትል ብቻ አይደለም ሀይሚዬ እንዴ ሀይሚዬ ትትስቅና አንድ ላይ ትሆኑ ነው እንጂ አንዱ ሀይሚዬን ብሩኬን ለእነሱ ያላችሁ ቦታ ለምን በአሁኑ ሰዓትም ተጎናቸው መሆን ግዴታ ነው እንጂ የሰው ልጅ እኮ ቲስቅ ብቻ አይደለም፣ ቲያጣም ቲያገኝም ቲቸገርም ቲያማውም ቲደሰትም አብሮት ይሆን በጣም ደስ ይላል እንጂ እያስመሰሉ ስላሳቀ ብቻ ተጎንህ አለን ቲከፋው ደግሞ ማን ነው አናቅህም ወይም አናቅሽም ማናት እስከምንል ድረስ ማለት ነው። ታስመሳይ ሰዎች አላህ ይጠብቀን ማለት ነው። እና ደግሞ ሀይሚዬና ብሩኬ ይለያያሉ ብላችሁ ላሰባችሁ መቼም አይለያዩም። መቼም አንድ ናቸው። ማንም አይለያያቸውም። ፈጣሪ አንድ ያደርጋቸዋል። ሁሉንም ነገር ፈጣሪ ያስተካክልላችሁና ወደ የነበሩበት እንደሚመለሱ ተስፋ አለን። በጉጉት እንጠብቃለን ማለት ነው። የማይስተካከል ነገር የለም። ፈጣሪ ሁሉንም ነገር ያስተካክልላችሁ። ብሩዬ ደግሞ የሄድክበት ቦታ ፈጣሪ ያስተካክሎልህ፣ ምኞትህን አስተካክሎልህ በቅርብ ተመልሰህ ሀይሚዬን ተጎኗ እንድትሆናት በጉጉት እንጠብቃለን ማለት ነው። ሀይሚዬ ታሁኑ ተፋጣሪ በታች ታሁን ተጎኗ የሚያስፈልጋት ሰው አንተና አንተ ብቻ ነው። ማንም ሰው አያስፈልጋትም። ሁሉም እኮ ጣላት እንደ የምንተፋው ምራቅ ጣል አረጓት። እንደዛ ነው፣ ልክ እንደ ቆሻሻ ማለት ነው። አለንሽ አለንሽ ያለ ሁሉ ለካ አስመሳይ ነው። እና ብሩዬ በቶሎ እንድትመለስ ሁሉንም ነገር ታይምዬ የሚበልጥብህ ነገር ምንም ነገር የለም። ጨረቃዋዬ እንደዚህ እያለቀሰ ጨረቃዋዬ እንደዚህ ጨለማ ሆኖባት ሌት ቀን ጨለማ ሆኖባት ልቧ ተሰብሮ እንደዛ አልቅሳ ማለት ነው። ሀይሚዬ እኮ የዛን ሰዓት ደም ነው ያለቀሰችው እንጂ እምባ አይደለም። የምሬ ነው። እና ብሩዬ አስተካክለህ ቶሎ እንደምትመለስላት ተስፋ አለን። እኛም በጉጉት እንጠብቃለን እላለሁኝ። አባቦችዬ በሌላ ቪዲዮ ውስጥ የምንገናኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ።